ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ። መልካም፣ እዚህ ቪዲዮ ላይ ላሳያችሁ የፈለግኩት CRU ወደ World CRU እንዴት ነው መቀየር የሚቻለው የሚለውን ለማየት ነው። መልካም፣ እዚህ ጋር ምን ምን ይጠይቃል? "Please enter your CRU account" ይላል ላይኛው ላይ፣ ታችኛው ላይ ደግሞ "Enter the seed phrase or private key" ይላል ማለት ነው። የቱ ጋር ነው እሱ? ያው እንግዲህ እየታየ ነው ብዬ አምናለሁ። እዚህ ጋር እና እዚህ ጋር። ስለዚህ ሁለቱም ቦታ ላይ የመጀመሪያዋ ላይ እዚችኛዋ ላይ wallet address ኧን ነው የምናስገባው። "Please enter your wallet address" አይደለም የሚለው ይሄ የሚለው። አዎ። ስለዚህ እሱ ጋር wallet address ኡን paste አደርጋለሁ። ቅድም ኮፒ አድርጌያለሁ እኔ። ኮፒ ስላደረኩኝ አሁን paste ማድረግ ብቻ ነው የሚጠበቅብኝ። ጫን ስለው paste ያደርግልኛል። እሷ ቦታ ላይ ጫን ብዬ በጣቴ ሲይዘው paste ያደርጋልኛል። ኮፒ አድርጌያለሁኝ ማለት ነው። ይኸው paste ምትል መጣች። እሷን ነካ አደርጋታለሁ። ገባ ማለት ነው። Wallet address ኧ ገባች። ቀጥሎ ደግሞ ታችኛው ላይ seed phrase ኡን በ12 digit ኡን ማለት ነው። እሱን አሁንም ኮፒ አድርጌ እመጣለሁ ሄጄ ማለት ነው። ኮፒ አድርጌ ያለው። ስለዚህ ወደ account እመለሳለሁ። አሁንም እዚህ ጋር paste አደርጋለሁ። ሁለቱም ቦታ አስገባው። ከዛ sign in የምትለዋን ከታች ሰማያዊዋን ማለት ነው። እሷን ነካ አደርጋለሁ። Sign in እላለሁ። ስልኬ ትንሽ ስለተጨናነቀ ቶሎ ቶሎ አይታዘዝም። መልካም፣ አሁን ምንድነው የሚለው? "Create 6 digit PIN code" ይላል። ስለዚህ PIN code ኣችንን እዚህ ጋር አሁንም እናስገባለን። ሁለቱም ቦታ አንድ አይነት ነው የምናስገባው። Repeat PIN፣ ታችኛው ላይም ድጋሚ ያንኑ ማለት ነው የምናስገባው። አንድ አይነት PIN ሁለቱም ቦታ እናስገባለን። PIN ኤንም ኮፒ አድርጌያለሁ። እንግዲህ ኮፒ ላረግ ስሄድ ስሄድ ቪዲዮዬን pause ማድረገው ይኸው እንዳይታይ ስለምፈልግ ነው። ምክንያቱም ያው ለማሳየት ያክል መሰራው ሳይሆን ትክክለኛ የምቀይርለት ሰው ስለሆነ ይሄ PIN ኑም seed phrase ኡም ያው ማሳየት ስላልፈለግኩ ነው pause እያረኩኝ ኮፒ ካረኩ በኋላ ቪዲዮውን እንደገና play ማድረገው ማለት ነው። ስለዚህ አሁንም PIN ኤንም ኮፒ አድርጌያለሁ። ሶስተኛ ወደ account ልግባ። Paste ማድረግ ብቻ ነው የሚጠበቅብኝ። በ keyboard መጻፍ እንችላለን። በነገራችን ላይ እዚህ ጋር እንዲህ keyboard ያመጣልናል። ግን ስጽፍ ስለሚታይ አሁን ያው እኔ አሁን ለምሳሌ 57 ምናምን እያልኩ እዚህ ጋር ብል PIN አይታይም። በእርግጥ ሌሎችን ነው የሚያሳየው። PIN ስንጽፍ ስለማያሳይ ችግር የለውም። ግን እኔ paste ላድርግ already copy ስላረኩኝ ማለት ነው። ታችኛውም እሱን ራሱን okay። ከዛ set PIN የምትለው ደማቅ ትሆንልናለች። በትክክል ካላስገባን አሁን ብቀንሰው ከዚህ ትፈዛለች። አየህ ስቀንሰው ግን ስጨምርበት ያው እንደዚህ ትሆናለች ማለት ነው። አሁን set PIN የምትለውን ቆይ ተሳስቼ ከሆነ ምናልባት አንስቼ የነበረው ሌላ ከሆነ ያስገባሁት paste ላድርግ ኮፒ ያደረኩትን። Okay፣ አሁን set PIN እላለሁ። Already አልፏል። PIN successfully set ብሏል። በትክክል ተሞልቷል። ስለዚህ ከታች አድርጌ already ያው ገባ ወደ wallet ኤ። እንግዲህ ያው 1592 total CRU የሚለው ማለት ነው። የትኛው ነው እሱ? ይሄኛው ማለት ነው። 1592 CRU አለ ማለት ነው። መልካም። ስለዚህ available CRU የተከፈተ መሸጥና መለወጥ የሚቻልበት ደረጃ የደረሰ የለም። ስለዚህ እሱን አሁን ምንድነው የምናደርገው? መጀመሪያ desktop site ማድረግ እንችላለን። Back office ኣችንን desktop site እናድርገው። Desktop site ለማድረግ ምንድነው የምናደርገው? ሶስት ሰረዟ ላይ ሶስት ነጠብጣቧ ላይ ከላይ እንገባለን።
እዚህ ጋር ማለት ነው። እሷን ነካ እናደርግና እሷን ነካ ስናደርግ እንደዚህ ነው የሚመጣልን። ስለዚህ desktop site ይቺ ናት ማለት ነው። ሳጥኗን click እናደርጋታለን። እሷን click ስናደርግ scan አድርጎ desktop site ልክ እንደ ኮምፒውተር ማለት ነው በሰፊው ሁሉንም ያሳየናል። ግን ደቀቅ ብሎ ነው የሚታየው። Zoom እያደረግን ማየት እንችላለን። አሁን ሁሉንም በ order ነው የሚያሳየን፣ ግን እንደዚህ zoom እያደረግን እያቀረብን ማየት እንችላለን። መልካም። ስለዚህ አሁን እንዴት ነው የምንቀይረው? መጀመሪያ ምን እናደርጋለን? Refresh frozen፣ ከዛ refresh balance የምትለውን refresh እናደርጋለን። የቱ ጋ ነው እነሱ? እዚህ ጋር ነው ያሉት ማለት ነው። እነሱን refresh refresh እናደርጋቸዋለን። የቷና የቷ ናት? Refresh frozen እዚህ ጋር አለ። Refresh balance ደግሞ እዚህ ጋር አለ። ሁለቱንም በየተራ refresh balance ወዲያው ነው በሰከንድ ውስጥ refresh አድርጎ ይጨርሳል። Refresh frozen ግን ትንሽ ይቆያል ከርፈፍ ይላል። እንደ የ transaction ኑ ብዛትና ማነስ ፍጥነቱን በዛው ልክ ቆጥሮ እስኪጨርስ አንድ ሁለት ሶስት እያለ ቆጥሮ እስኪጨርስ ይቆያል ማለት ነው። ስለዚህ መጀመሪያ refresh frozen refresh ላርግ ማለት ነው። እሱን ነካ አደርጋለሁ። PIN አስገባለኝ እዚህ ጋር paste አደርጋለሁ። Okay, paste አድርጌያለሁ። ከዛ confirm PIN ታችኛዋን ሰማያዊውን confirm PIN የምትለዋን ነካ አደርጋለሁ ማለት ነው። Okay, አሁን ያው መቁጠር ይጀምራል ማለት ነው። ከላይ refresh frozen የሚለው ላይ ማለት ነው። የቱ ገና እሱ? እዚህ ጋር አሁን መቁጠር ይጀምራል ማለት ነው። አንድ ሁለት እያለ ከታች scan እያደረገ ስለሆነ እሱ እንደጨረሰ እዚህ ይጀምራል። ያው ጀመረ። አምስት ነው እንግዲህ አምስት ብቻ ነው። ስለዚህ አሁን አንድ ብሎ ጀምሯል። አምስት ላይ ሲደርስ ይጨርሳል ማለት ነው። ቪዲዮ እንዳይረዝም ቪዲዮውን stop ማድረግ እችላለሁ። አምስት ላይ ሲደርስ ከፍተዋለሁ። Okay, already አምስት ሊጨርስ ነው። ጨረሰ። Refresh frozen ኑ ጨረሰ። አሁን refresh balance okay ጨረሰ። እሱም ከዚህ በኋላ ወዴት ነው የምንሄደው? ቆየቱ ጋር ነው እሱ። እዚህ ጋር convert world CRU የሚል አለ። እሱን ነካ እናደርገዋለን። Okay, እንደዚህ ይመጣልናል። እንደዚህ ሲመጣልን እኛ የቱን ነው የምንነካው? እዚህ ጋር አሁንም frozen የምትለዋን እናካለን። Available የሚለው available የለንም፣ frozen ያለን። ስለዚህ ይሄኛው available የሚለው ደማቅ የሆነውን አነካውም። ስለዚህ እኛ frozen የምትለዋን ብቻ ነው እሷን ነው የምነካት ማለት ነው። እሷን ነካ እናረጋታለን። እሷን ስነካ all የሚል ይመጣልናል። አሁን ያው select all የሚል አለ፣ 1952 amount ይላል። ስለዚህ ከዛ በታች all ምትላለች ይቺ ማለት ነው። እሷን እነካለሁ። ምክንያቱም አሁን እዚህ ጋር ፈዘዝ ያለው ይሄኛው፣ ቆይ እንደዚህ አድርጌ ለማሳየት ልሞክር። የትኛው ነው?
ይሄ ደማቅ ነው የሚሆነው። ስለዚህ all የምትለዋን እንለከታለን ማለት ነው። የትኛዋ ነች እሷ? All የምትል ይቺ ማለት ነው። ይቺ ጋር all የምትላለች እሷ ነካ ሳደርገው ይሄኛው በክብ ያረኩበት ሰፊው ደማቅ ልክ እንደዚችኛዋ ደማቅ ነው የሚሆነው። መልካም፣ all የምትለዋን ከነካው በኋላ ይህ ሁሉንም ስለው 100% ነው ማለት ነው። መልካም፣ ስለዚህ ሁሉንም ነው። ከዛ በኋላስ ምንድን ነው ምለው? USDU ምን ያህል ያስፈልጋል የሚለውን ለማየት ነው። አሁን Transaction fee ው ያው 5 5 ይላል። የቷ ነች እሷ? ቀረብ አድርጌ ላሳይ። እቺ እዚች ጋር 5 የምትለው 5 USDU የምትለው እሷ ናት ማለት ነው። ስለዚህ 5 ያስፈልጋል። አሁን ምንድነው የምንለው? Convert እለዋለሁ ማለት ነው። Convert PIN አስገባለኝ። አሁን እዚህ ጋር ኮፒ ስላደረኩት paste ማድረግ ብቻ ነው የሚጠበቅብኝ። Paste፣ ከዛ convert የምትለዋን አሁን already convert ሆነ ማለት ነው። CRU ያችን ወደ world CRU ይቀየራል ማለት ነው። አሁን እንግዲህ መልካም። ስለዚህ አሁን already አጠናቀናል። ከዛ በኋላ ምንድነው የምንሄደው? Dashboard ኣችን ላይ ሄደን refresh balance እንላለን። Dashboard የት አለ? Dashboard ኣችን ይኸው እዚህ ጋር አለ ማለት ነው። እሱን ነካ ሳረገው refresh balance ሚል ይመጣልኛል። ስለዚህ ያው refresh balance ምትል አለች እዚች ጋር ማለት ነው። እሷን ነካ አረጋለሁ። Refresh balance መልካም፣ እንግዲህ እዚህ ጋር እንደምናየው ማለት ነው፣ ቅድም frozen ኗን refresh frozen ስንለው 5 ነው አደለ? ከ5 እስከ 5 ይቆጥራል ብሎ 1፣ 2፣ 3፣ 4፣ 5 ብሎ ነው የጨረሰው አደለ? እሱ የተካሄደበት transaction ነው። Unit CRU በልጅ ልጅም ማለትም በልጅ ልጅ ስል በምናስገባቸው ሰዎች ከኛ ስርም ከዛ በታችም ያሉት እኛም direct የገዛንበት ምናምን በ transaction የተካሄደበት ወደ account ኣችን የገባበት መጠኑን ብዛቱን እሱ transaction የተካሄደበትን ስለሆነ የሚቆጥረው እዚህ ጋር እሱን ያስቀመጠው 5 ጊዜ ይኸው እዚህ ጋር ማለት ነው። ይህንን ምን እናደርጋለን? እቺን click እያደረግን ቀስቷን ማለት ነው እያንዳንዷን። ከዛ እዚህ ጋር ምን ይለናል? PIN ይጠይቀናል። እዚህ ጋር "Please enter your PIN code" ስለሚል እኔ ኮፒ ስላረኩት paste paste፣ ከዛ pay fee፣ fee ዋን pay እንላለን። እዚህ ጋር pay fee የምትላለች አይደለ? እሷን ነካ አረጋታለሁ። በዚህ መልኩ ነው። ትንሽ ዘግየት ይላል። ያው አሁን ቀጣይ አሁንም ቀጣዩን አሁንም PIN እያንዳንዱን PIN እያስገባን ነው።
Pay fee Okay። አሁንም ቀጣዩን አሁንም PIN እዚህ ጋር፣ ከዛ pay fee የምትል ትታያለች አይደለ? ስለዚህ የት ሆነት እሷ? ምናልባት ለማሳየት ያክል እቺ ማለት ነው። እሷን ነካ ስናደርግ አሁንም ያው scan አድርጎ ይገዛልናል ማለት ነው። እያንዳንዱን በየተራ ነው የምንገዛው የምንቀይረው ማለት ነው። Okay፣ አሁንም ቀጣይ ስንት አረኩኝ? ሶስት አረኩኝ ማለት ነው። አሁን የትኛው ነው የሚቀረው? ይቺ ትቀራለች እና ቀጣዩዋ እየጠፉ ነው የሚሄዱት። እንትን ያልናቸው እየቀየርናቸው እየጠፉ ነው የሚሄዱት። Paste እዚህ ጋር እያየ በየጊዜው እስክንጨርስ PIN ኣችንን paste እያደረግን ነው። PIN ስለሚጠይቅ እያንዳንዱ transaction ኑ የተካሄደበት። Okay፣ አሁን የመጨረሻው ይቀራል። PIN መልካም። ስለዚህ በዚህ መልኩ እንግዲህ እያንዳንዱን click እያደረግን እየገዛን ጨርሰናል። ስለዚህ አሁን ምንድን ነው የምንለው? መጨረሻ ላይ convert CRU to ወደ world CRU የሚለውን ነካ ካረግን በኋላ አሁንም PIN አስገባን። ከዛ convert የምትለዋን የቷ ናት እሷ? ቺን ማለት ነው። Convert አልኳት። Already ቀየርን ማለት ነው። አሁን ምንድን ነው የምናደርገው? ከላይ ወጠን dashboard ላይ ማለት ነው። Dashboard ኡን ከነካን በኋላ ከዛ refresh balance የቱ ነው እሱ? Refresh balance ይሄ ማለት ነው። እሱን refresh እናደርጋለን። Already አሁን ቅድም CRU ላይ ነበር አይደለ balance ኡ? አሁን CRU ላይ የለም። ይኸው CRU የሚለው ይሄ ነው አይደለ? ስለዚህ balance ኡ የቱ ጋር ነው? Total balance የሚቀመጥ የነበረው እዚህ ጋር ነበር፣ ዜሮ ነው። አሁን world CRU ስ እዚህ ጋር ቅድም ዜሮ ነበረ። Balance ኡ ደግሞ እዚህ ጋር ቅድም ዜሮ ነበረ። አሁን 1592። ይሄ 1592 balance የነበረው የቱ ጋር ነበረ? እዚህ ጋር ነበር የነበረው። አሁን ዜሮ ነው እዛ ጋር። CRU አሁን ዜሮ ነው ማለት ነው። ስለዚህ አሁን ያለው world CRU ብቻ ነው ማለት ነው ያለን። መልካም። ስለዚህ እንግዲህ world CRU እዚህ ጋር 1592 world CRU ያለን ማለት ነው። Already ቀይረን ጨርሰናል ማለት ነው። በዚህ መልኩ መቀየር እንችላለን። World CRU እንዴት ይቀየራል የሚለውን ከዛ ባሻገር ደግሞ እዚህ ጋር UNTV የሚል አለ። እሱንም stake አድርገን ተጨማሪ UNTV ማግኘት የምንችልበት አጋጣሚም አለ። ይሄ UNTV የሚል የ company ያችን ሌላኛው token ስላለው stake ይህንኑ world CRU እዛው stake አድርጎ ቤት እንደ አከራይቶ ገንዘብ እንደማግኘት ማለት ነው። ቤቱ የኛ ነው፣ ስንፈልገው አስለቅቀን መኖር እንችላለን አይደለ? ስለዚህ world CRU የኛ ነው፣ ግን አከራይቶ ተጨማሪ UNTV ማግኘት እንችላለን ማለት ነው። ስለዚህ እሱንም ይህን በሂደት እንዴት ወደ UNTV እንዴት stake ማድረግ እንችላለን የሚለውንም ቀጣይ ማየት እንችላለን። እንግዲህ ዛሬ Stake የቱ ጋር ነው የሚደረገው ከተባለ ይሄው እዚህ ጋር staking የሚል አለ። እሱን ነክተን stake ማድረግ እንችላለን። ለማንኛውም እሱ በቀጣይ ቪዲዮ የምናየው ነው። CRU ወደ World CRU እንዴት እንደሚቀየር ግን በዚህ መልኩ መቀየር እንችላለን ማለት ነው። ስለነበረኝ ጊዜ ሁሉ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ።